ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
በእንደዚህ አይነት ሁኔታ ውስጥ እያለው ሀዘኑ ምንም ሳይረሳ ከ20 ቀን ባልሞላ ጊዜ ውስጥ ደግሞ ምጤ መጣ። ያንን ምጥ ምን አደረግኩኝ? ቻል አድርጌው አደርኩኝ። በቃ አልፈለኩም። ምጤን ቻል አድርጌ በቃ አደርኩኝ። እንደምንም እንደዛም ሆኜ ሰው እንዲሰማብኝ አልፈልግም። ሰምቶታል። ሰምቶት ስለ እኔ እኮ ነው የሚወራው ሁልጊዜ። ግን በቃ አልፈለግኩኝም። ሰው እንዲሰማብኝ አልፈለግኩም። ምጤን ቻል አድርጌ አደርኩኝ ማታ። ከዛ በጠዋት ተነሳሁኝና ከነሱ እኩል በቃ ተነሳሁንማ በቃ የራሱ ጉዳይ ከነሱ እኩል ተነስቼ ክትትሌ ቦታ ሄድኩኝ። ብቻዬን ሄድኩኝ። ምጥ ነው ምን አልጋ ያዢ እንዴ ደርሶ እንትን ብሏል እኮ በቃ ልትወልጂ ነው ምናምን ሰው አለሽ አይደል ሲሉኝ፣ ኧረ እኔ ማንም ሰው የለኝም አልኩኝ። እንዴት አሉ። ድርቅ ብዬ ሰው የለኝም ሰው የለኝም ከማን ጋር ነው የምትኖረው ያሉኝ። በቃ ከባለቤቴ ጋር ነበር ጥሎኝ ሄዷል አልኳቸው። ከመናደድ የተነሳ ማለት ነው። ምን ላውራ ታዲያ ምን ልበል? መቼም የሰው ልጅ አንድ እህት ወይ ወንድም አይጠፋም ወይ እናት አይጠፋም። አሁን ጠዋት ሄድኩኝ። ወደ ስንት ሰዓት ወለድኩኝ? ወደ ቀን 6 ሰዓት በምጥ ወለድኩኝ። ደግሞ ምንም አላምጥም እኔ ስወልድ የመጀመሪያውንም ስወልድ አሁን ሁለተኛውንም ስወልድ ምንም አላማጥኩም። ልጅቷን አምጥቶ አጠገቤ አድርገዋል። ልጅቷ በጣም ጤነኛ ናት፣ እኔም ጤነኛ ነኝ። ለልጅቷ መድኃኒት ተሰጥቷታል። ከእናት ወደ ልጅ እንዳይተላለፍ መድኃኒት ተሰጥቷል። ለእኔም የሆነች ክኒን ነገር ተሰጥቶኛል። በምጥ ጊዜ ልክ ምጤ ሲመጣ ተጠብቆ ለልጅቷም ሽሮፕ ተሰጣት። ከዛ በኋላ በሂደት ሽሮፕ አለ። ከዛ ምን አደረግኩ? ሁሉ ነገር ጨራርሴ ቤተሰቦቼ 11 ሰዓት እና 12 ሰዓት ነው የሚመጡት። አስደወልኩኝ። ዶክተር እንደውሉልኝ እና ጥሩልኝ ቤተሰብ አልኩኝ። ማን ይውሰደኝ ታዲያ? ከዛ እስከ ዛሬ ደብቅ ያለሁኝ በቃ እንጥፍጣፊ ሰዓት ራሱ አልቀረችኝም። ደብቅ ያለሁ ተጋፍጫለሁ ማለት ይቻላል። በኋላ ግን አልቻልኩም። የት ልግባ? ማን ይውሰደኝ? መጡ ቤት ተደወለ። እናቴና ታናሽ ወንድሜ መጡ ሊወስዱኝ። ውይ እኔ አላቅም ብቻ ታናሽ ወንድሜና እናቴ ሲመጡ አንገቴን ቀና ማድረግ አቃተኝ። አንገቴን ቀና አድርጌ እነሱም ማየት አቃተኝ። እነሱም በቃ እኔን ማየትም አልቻሉም። ግን ታናሽ ወንድሜ በቃ በቃ አይ አይዞሽ ምንም ችግር አይዞሽ አይዞሽ አይ ዝም ብሎ የመናደድ ይሁን የመደሰት አልለውም የመናደድም ይሁን ፊቴ ታይቶት ይሁን አላቅም፣ አይዞሽ በቃ የሆነ ነገር በቃ አይዞሽ አሉና እናቴ ምንም አልተናገረች። እናቴ ወንድ ይሁን ሴት እንኳን አልጠየቁኝም። ሌላው ቢቀር ቤት እስከምገባ ዝም ዝም ተባባልን። እነሱም ዝም አሉ፣ እኔም ዝም። በጣም ጨክነው ሰው ልጅ እኮ ማለት ነው እንኳን በእንደዚህ አይነት መከራ አይደለም በደስታም እንኳን ወልዶ እናት ቤት መሄድ ከባድ ነው። እኔ ግን የዛን ቀን ከሆስፒታል ተነስቶ ቤት እንኳን እስከምደርስ ጾታውን እንኳን አልጠየቁኝም። በእኔ ስላፈሩ ነው አይደል? በእኔ አፍረዋል። በእኔ ብዙ ተቦሳቁሏል። በመጀመሪያ ልጅ እናቴን አቦሳቁያታለሁ። ወንድሞቼን አንገታቸውን አስደፍቻቸዋለሁ። በዛ ላይ ደግሞ ይሄ አሁን ይሄ ለቅሶ የመጀመሪያዋ ልጅ አባት ለቅሶ ገና አልወጣም፣ ገና ትኩስ ነው። ያ ሁሉ ወሬ አለ። ተመልሼ እዛ ሰፈር ነው ወይ የሚሄደው ነገር አለ። ተመልሼ እዛ ቤት ነው ወይ የምታረሰውስ አለ። እናቴም የተደላደለ ኖሮ የላትም። እሷስ በምንድን ነው የምታርሰኝ? በቃ ጊዜው ተፋጠነብኝ፣ ተፋጠነብኝ ብታይ ጊዜው ተፋጠነብኝ። አላቅም እኔ እርግዝናዬ ስለው በሽታው፣ በሽታው ስለው የእሱ ሞት፣ የእሱ ሞት ስለው የእኔ መውለድ በቃ ሰፈሩ እስካለ እኔ አይወራም። በአንድ ቀን መዘዝ ስንት ዓመት ሙሉ ተንገላታው፣ ስንት ዓመት ሙሉ ተሰቃየው። እቤት ከገባም በኋላ ነው ውይ ወለደች መጣች ምናምን አሉ። ገና ስንገባ ጎረቤታ ምን ተወለደ ወንድ ሴት ሲባል እቤት ከተገባው በኋላ ነው ወንድና ሴትም የታወቀው። ጎረቤት እየመጣ ሲጠይቀኝ አይ እሷማ መቼም ዶሮ እንቁላሏን አትሰብርም መቼም አይ እሷማ አይ እሷማ እየተባልኩ ያው አንዳንድ ሰዎች ይጠይቁኛል። በቃ በርቺ አይዞሽ ምንም ሰምቶ እንዳልሰማ ይሆናሉ። አንዳንድ ሰዎች ለእኔም የሚያዝኑ አሉ። ከዛ ይቺ የትምህርት ቤት ጓደኛ የመጣች ከዛ ወለደሽ በቀደም ተገናኝተን አልነበረ ለእሷ እንኳን አላማከርኩም፣ ለእሷ እንኳን አልተናገርኩም። እኔ ግን የማማክረው እስከ ዛሬ ፈጣሪም ብቻ ነው። እኔ አማካሪ ፈጣሪ ነው። ለሰው አልተነፈስኩም። ለሰው ባለመተንፈሴ ነው እዚህ ደረጃ የደረስኩት። ግን እሷ የወለድኩ ሰዓት ተጠራች፣ ወዲያ መጣች። ምንድን ነው የምትሉት አለች። አይ ወልዳ ነው ሲባል በምኗ ይዘው አለች።
በቀደም ለለቅሶ አብረን አልነበር ነው በምን ይዛን የወለደችው አለች። አይ እንግዲህ እንደዚህ አንድ ይሆናል በቃ የሆነ ነገር ይኸው እንግዲህ እሷ ነገር እንደዚህ ነው ብላ እናቴ በእኔ አፈረች። ኧረ ተይኝ በቃ። አሁን ራሱ ሰፈሬ ብትሄጂ ስለኔ ጥሩ ስም የለም። ቢፈርስም ግማሹ አለ፣ ግን አሁንም ሆነ መቼም ሆነ በፊትም ሆነ ስለኔ ምንም ጥሩ ስም የለም። ያው በክትትል ወቅት ተመረመረች። እሷ ጤነኛ ናት፣ መድኃኒትም ስለተሰጣት በጣም ደስ ያለኝ ነገር ስትመረመር ጤነኛ ናት ሲሉ ደግሞ እንዴት አልኩኝ። ከዛ ሁሉ ሆዴ ውስጥ ባለማወቄ ማለት ነው። ከዛ ሁሉ ሆዴ ውስጥ በደም እንደዛ ተጨማልቃ ወጥታ እንዴት የፈጣሪ ስራ ነው ይሄ? እንዴት ፈጣሪ ግን እኔን አዝኖልኝ ነው ወይስ መድኃኒቱ ነው እንደዚህ ያደረጋት? ጤነኛ ልትሆን ቻለች። ልጄ ጤነኛ ስለሆነች በጣም ደስ አለኝ። ትልቋንም አስመረመርኩ። ትልቋም ነጻ ናት፣ ትንሿም ነጻ ናት። እግዚአብሔርን በጣም አመሰገንኩኝ። በጣም አማርሬህ ነበረ፣ በጣም አሳዝኜህ ነበረ። ግን ፈጣሪ እኔ እንግዲህ ልጅ ልትሰጠኝ አስበህ ነው ማለት ነው። ብቦሳቆልም ብራብም ቤተሰቤንም ባስቀይምም ባሳዝንም እኔ የተለያዩ ችግሮች፣ የተለያዩ ነገሮች፣ ወሬዎች፣ መገለሎች፣ ስድቦች ብዙ የምሰማቸው በጆሮዬ ብዙ የምሰማቸው ነገሮች አሉ። እነሱን ሁሉ ፈጣሪ በእኔ ላይ አድርጓል። ምንም ማድረግ አልችልም። ይሁን ግን እንደዛ ይሁን ብሎ ፈጣሪ ልጅ ሰጥቶኛል። ከልጅም ደግሞ ሁለቱም ተመርምረው ነጻ የሆኑ ልጆች ፈጣሪ ሰጥቶኛል። አመሰግናለሁኝ። በእንደዛ ሁኔታ ውስጥ እያለሁኝ ግን ደግሞ ሁለት ልጅም ማስተዳደር አልቻልኩም። ትልቋስ ያው ተሻምታም ቢሆን ምግብም ቢሆን እንደ ትንሿ አትመገብም። አሁን ትንሿ ደግሞ ምግብ ያስፈልጋታል፣ ወተት ያስፈልጋታል፣ የተለያየ ነገር ያስፈልጋታል፣ ሳሙና፣ ስኳር፣ የተለያዩ ነገሮች ያስፈልጋታል። እሱ ደግሞ ችግር መጣ። ከየት ይምጣ እሱ? ወተቱንም አንዳንድ ነገርም ያው ቤተሰብ ነው የሚያደርገው። እነሱ ላይ ወድቅ ያለሁኝ ሁኔታዎች በቃ አላማሩኝም። ጠይቄ ነው ሁሉ ነገር ጠይቄ ነው። ዛሬ ስኳር ለመግዛት ፈልጌ ነበር እላለሁ፣ ነገም ደግሞ የሆነ ነገር ልገዛ ነበር እላለሁኝ። ግን ከየት አምጥቼ እገዛለሁ? እነሱን ጠይቄ ነው። እነሱ አሁን አንድ ነገር ከቸገረኝ ጠዋት የሆነ ነገር ወይ ሻይ ለማፍላት፣ ጠዋት የሆነ ነገር ለማድረግ ወይ የሆነ ነገር ለምግብ የሚሆን ነገር ለማድረግ ስፈልግ ማንን ነው የምጠብቀው? ቤተሰብን ነው የምጠብቀው። ስጡኝ፣ ይህንን አድርጉልኝ፣ ይህንን ለልጅቷ ልሰጥ ነበረ፣ ይህን ገዝቼ እኮ ይህንን ልብስ ላጥብ ነበረ። ቁጭ ብዬ እነሱን እጠብቃለሁ። ያ ያ ነገሮች በጣም ግራ አጋቡኝ። በጣም ቤተሰቦቼ ብዙም ስላልነበሩ የሚደግፈኝም ሰው ስለሌለ ወደዛ ህይወት ገብቻለሁ። ድጋሚ ግን ስገባ እንደ በፊቱ አላገኘሁትም። ተሯሩጬ እንደ በፊቱ ደስተኛ ሁኜ መስራት አልቻልኩም። ምክንያቱም ልጅ ከእንደገና ሁለተኛ ልጅ እዛ ጥዬ አስቀምጫለሁ። እናቴን አደራ ብዬ መጥቻለሁ። ሁለተኛዋንም ልጅ ከእንደገና ደግሞ የምርመራ ውጤት አለ። ያ ያ ሁሉ ይረብሸኛል። ከእንደገና ቡና ቤት ውስጥ ደግሞ መግባት አልነበረብኝም፣ ግን ያው ገብቻለሁ። ለምን ሁለቱም ልጆች ማደግ ስላለባቸው ከእንደገና ወደዚህ ህይወት ተመልሻለሁ። በፊት ትምህርት ስለሌለኝ ስላልተማርኩኝ ያለኝ አማራጭ ያንን የለመድኩትን በፊት ስሰራ የነበረውን ስራ ብዬ ስለያዝኩት ወደዛ ነው የተመለስኩት። ስመለስ ግን በጣም ከባድ ነበረ። ልጅ ጥሎ መሄድ እንኳን ጠቅላላ በቃ ስራ ብሎ ለመሄድ አይደለም፣ አንድ ቀን እንኳን ልጅ አደራ ብሎ መሄድ እንዴት ስሜቱ እንዴት እንደሆነ የወለደ ያውቀዋል። እዛው እያደረን እዛው ኑሯችን እዛ ነው። ወንዶችም ፍላጎት እንደ በፊቱ አይደለም። Physically አንደኛ በሀሳብ ተጎድቻለሁ፣ በመውለድ ተጎድቻለሁ፣ በጭንቀት ተጎድቻለሁ። በሁሉ ነገር የተጎዳ ሰውነት ስላለኝ እንደ በፊቱ አልሰራም። ራሴንም መንከባከብም እንትን እያልኩኝ ነው፣ ዝቅ እያልኩኝ ነው። ራሴንም ለመንከባከብ አልቻልኩም። በፊት በጣም ራሴን እንከባከባለሁ። አሁን ግን ሁለተኛዋን ልጅ ስወልድ ራሴን ሁሉ ጠላው፣ ከሴቶች ሁሉ ዝቅ አልኩኝ። ባለባበስም በምንም ወረድኩ በቃ። ሌሎቹ ሴቶች ቶሎ በጊዜ 2 ሰዓት 3 ሰዓት 4 ሰዓት ላይ ሲሄዱ እኔ እስከ 7 እስከ 6 እስከ 8 የምቆይበት ጊዜ አለ። ወንዶችም እንደ በፊቱ አይፈልጉኝም። ካልሰራው ደግሞ ገንዘብ ያጥረኛል። ምክንያቱም አሁን የአንድ ልጅ ብቻ ሳይሆን የሁለትም ልጅ ነው መተዳደር ያለበት፣ ሁለትም ልጅ ማደግ ያለበት። ገንዘቡ ከየት ይምጣ? እዛ ጋ እኔ ካልሰራሁኝ፣ እኔ ገንዘብ ካላገኘሁ ልጆቹም አያድጉም። ልጅቷ ትልቋ ተማሪ ናት፣ ትች ገና ሕፃን ናት። ለሁለቱም መሆን አልቻልኩም። ለልጆቹ ገንዘብ ለመላክ አልቻልኩም። ቤተሰብ ገንዘብ ካላኩኝ አንድ ወር እንኳን ከቆየው ይደውሉና እንዴ ደሞዝ ደርሷል፣ ደሞዝ አልደረሰም ይሉኛል። ፋብሪካ እንደምሰራ ነው የሚያውቁት።
በየወር በየወሩ ደውሉና 2 3 4 ቀን ካለፈ ደሞዝ አልደረሰም፣ እንዴት ይሻላል? ይሄ ይሄ ነገር ቸግሮናል፣ ይሄ ይሄ ነገር አለ፣ እንደዚህ እንደዚህ እኮ አታደርጊም አንቺ፣ ይሄን ይሄን ለምን ተውሽው፣ እንደዚህ እንደዚህ ለምን አታደርጊም? ለልጆቹ የሚደረግ ይሄ ይሄ ነገር አለ፣ ምን ይሻላል? ለምንድን ነው እንደዚህ የማታደርጊላቸው? በጣም ይቆጣሉ። በየወር በየወሩ ምንም ነገር እንዳሳልፍ አይፈለግም። ግን አሁን አልቻልኩም። ከዛ የልጅቷን አባት ደግሞ ማፈላለግ እንደዚህ ጀመርኩኝ። በአንዳንድ ጓደኞች ኧረ እንደዚህ ፈልጉልኝ፣ በቃ ስሞታ እየተናገርኩኝ ፈልጉልኝ፣ አስታርቁኝ ማለት ጀመርኩኝ። ከዛ ኧረ ተይ እንደዚህ እሱ እንደዚህ አይፈልግም አይቀበልም ሲሉኝ እንደምንም ብላችሁ አገናኙኝ። እኔ በቃ እየተጎዳሁም ነው፣ እዚህ ጋር እንደ በፊት አይደለሁም፣ ሰውነቴም እንደምታዩት ነው። ያስፈልገኛል፣ የሚያግዘኝ ሰው ያስፈልገኛል። እንደዚሁ በጸባይ የሚረዳኝና የሚረዳኝ ነገር ከሆነ ፈልጉልኝ አልኩኝ። አለ እንደዚህ በቃ ተባለ። እኔ ያለበትን አውቃለሁ። በእርግጥ ግን እኔ ማየት አይፈልግም፣ ከኔ ጋር መገናኘት አይፈልግም። ልጅቷንም እንደ በቃ ማየትም ራሱ አይፈልግም። ተነገረው፣ አግዛት የሆነ ነገር ምናምን ተባለ። እሺ ያለ። ከዛ የኔ መረዳት በቃ ላገኝ ነው አልኩ። ግን በዛ ስራዬ እንደቀጠልኩ ነው። አንዳንድ ነገር ዝም ብሎ የሆነ የተወሰነ ነገር መላክ ጀመረ። ጥቃቅን ነገርም ቢረዳኝም ይሁን አልኩና እዛ በቡና ቤቱ ህይወት እዛው እንዳለሁኝ እያለ ደግሞ ድጋሜ ጠፋ። አንድ ወር ይጠፋል፣ የሆነ ነገር ይሰጣል። 2 ወር ይጠፋል፣ የሆነ ብጭቅጫቂ ነገር የሆነ ነገር ትንሽ ነገር ያደርግና ደግሞ ልም ብሎ 2 ወር 3 ወር ይጠፋል። ሲጠፋ ተስፋ ቆረጥኩኝ። እኔ በቃ የራሱ ጉዳይ አልኩና ልጆቼን ራሴ በቃ ማስተዳደር፣ ልጆቼን ራሴ ማሳደግ ጀመርኩኝ። እሱንም በቃ እየተውኩት በቃ እንዴ ከተጎዳውኝ ቀር ተጎድቻለሁ። በቃ ከዚህ ስራ የሚለየኝ ሞት ነው። ከዚህ ስራ የሚለየኝ ሞት ስለሆነ ካሁን በኋላ እኔ ሰው አልሆንም። ካሁን በኋላ ሰው ሆኜ ስለማልኖር አርፌ ሰውንም ከምለማመጥ ሰውንም ከምለምን የት ወጣህ የት ገባህ እሱንም ከማለት አንድ ወር ረድቶ 2 ወር ረድቶ 3 ወርና 6 ወር ሙሉ ስለሚጠፋ እኔ ስለምን እንገላታለሁ? በቃ የመጣ ይምጣ፣ ከዚህ ህይወት አልወጣም። በቃ አንዴ ፈጣሪ ረግሞኛል፣ አንዴ ፈጣሪ እዚህ ህይወት ውስጥ አንዴ ከቶኛል። ስለዚህ ከዚህ ህይወት ስለማልወጣ በቃ ዝም ብዬ ፈጣሪ ያለኝ ቀን ፈጣሪ እስከሚመለከተኝ ድረስ አርፌ ልጆቼን ላሳድግ ብዬ በዚህ ህይወት ልጆቼን እያሳደግኩ ነው። ከዛ ከተወሰነ አመት በኋላ ደግሞ ታመምኩኝ። ያው ቲቪ ነው ተባለ። ቲቪ ታመምኩኝ። ስታመም መውደቅ ያልነበረኝም በማስል ሰዓት ጉንፋን ነገር ነው ብዬ ጉንፋን ያዘኝ ብዬ እያሳልኩኝ ምን እያልኩ ጤና ጣቢያ ሄጄ በምታይ ቀን ቲቪ ነው ተባለ። ከዛ እዛ ቡና ቤት እንግዲህ ቲቪ የያዛት ሴት ቡና ቤት መቆየት አትችልም። ያ ህመሜን ይዤ እየተወደኩኝ ቤተሰቦቼ ጋር ልጆቼ ጋር ነው የገባሁት። ልጆቼ ጋር ህመሜን ይዤ የት ወድቃለሁ። ከእንደገና ደግሞ እኔ ለእናቴ ተጨማሪ ሌላ ከበሽታ ጋር HIV ውን አያውቁም። ከዛ በኋላ ግን በቃ ቲቪ ነው ተባለ። ቲቪውንም ደግሞ መደበቅ ነበረብኝ። በእርግጥ ግን እየተከላከልኩኝ ጉንፋንም ነው እንደዚህ ነው ያስለኛል፣ ጉንፋን ነው ከኔ ራቁ እያልኩኝ ራሴን እየተከታተልኩ ራሴን እየተጠነቀቅኩኝ ከነሱ እነሱንም እየጠበቅኩ ራሴንም እየጠበቅኩኝ ለ6 ወር ሙሉ የቲቪ መድኃኒት ያው የታወቀ ነው። በቀን ብዙ መድኃኒት ነው የሚዋጣው። ለዛ ደግሞ ምግብ አለ። ቲቪ ደግሞ ምግብ ያስፈልገዋል። እዚህ ጋር ምግብ የሚበላ ልጅ አስቀምጫለሁ። ልጅ ምግብ የሚበላ ልጆች አሉኝ። እኔ ደግሞ ተጨማሪ ነገር ያስፈልገኛል፣ ምግብ ያስፈልገኛል። ከቲቪው ጋራ ይርበኛል። በሽታውን ተጋፍጬ እናቴ ቤት ቁጭ አልኩኝ። ከዛ ያው ያቺ መከረኛ እናት አንዳንድ ነገር አጥሚትም ምንም ምንም ስትል ከእንደገና እያንሰራራው ከእንደገና መድኃኒቱ HIV ውም የቲቪውም መድኃኒት ስለተሰጠኝ ከእንደገና እየተንሰራራው ከእንደገና ሰው እየሆንኩኝ ከእንደገና እየተሻሻልኩ እየተሻሻልኩ ተነሳው ማለት ነው። እንደገና ተሻለኝ። እንግዲህ ቤቱን ሳየው ሁሉ ነገር ሳየው ተጨማሪ ሶስተኛ እኔ ተጨማሪ ሆንኩኝ። እስከምበላው እስከማጣ ደረጃ ደረስኩ። ግን አቅሜን ሳየው በመድኃኒቱ አቅም አለኝ፣ ደህና ነኝ፣ ተሽሎኛል። ስለዚህ ደግሞ እነዚህ ልጆች ማብላት፣ እነዚህ ልጆች ማስተማር አለብኝ፣ ለእኔም መብላት አለብኝ ብዬ ደግሞ ወደዛ ስራ ተመለስኩ። አሁን እዛ ህይወት ውስጥ ነኝ ያለሁት። የሚያጋጥሙኝ ወንዶች አብዛኛው ወንዶች ኮንዶም አልጠቀምም የሚሉ፣ ኮንዶም አልጠቀምም እና በትግል በቃ ኮንዶሙን በትግል ካደረኩኝ መልሰው ያወልቁታል። በማላይ ሰዓት ማለት ነው። አላየውም በምል ሰዓት ያወልቁታል። ለምን እንደሚያወልቁት አላውቅም። ወይ ከእንደገና ደግሞ በግድ ደግሞ ኮንዶም አልፈልግም የሚል ሰው አለ። ከእንደገና ደግሞ እኔ ያ ጭንቀት፣ ምክንያቱም ለምንድን ነው የምጨናነቀው? እዛ እኔ ምርመራ ላይ እንግዲህ HIV አለብሽ ተብያለሁ። HIV አለብሽ ስለተባልኩኝ እነሱ ኮንዶም ባወለቁ ቁጥር፣ እነሱ ኮንዶም አልፈልግም ባሉ ቁጥር ከእንደገና ደግሞ እኔ ሌላ ጸጸት፣ ሌላ ሸክም እየሆነብኝ ሄደ። ህይወቱ በጣም ከበደኝ። ተመርምሬ ራሴን ካወቅኩኝ በኋላ ህይወቱ በጣም ከበደኝ። ምክንያቱም እዛ ጋር ለሰው እያስተላለፍኩ ነው ለካ። ኮንዶም አድርጉ ስለ አናደርግም ይላሉ። አብልተው አጠጥተው አስክረው ደግሞ ዝም ብሎ ካለ ኮንዶም ማድረግ የሚፈልጉ ወንዶች አሉ። ግን ያኔ እኔ እጸጸታለሁ፣ ጸጸት ውስጥ እገባለሁ። ኧረ እባካችሁ እንደዚህ አድርጉ፣ በቃ ከአፌ ነው የምመልሰው። ለመናገርም እኔ እንዲህ ነኝ፣ እኔ HIV positive ነኝ፣ ለምን ራሳችሁን አታድኑም? ለምንድን ነው ኮንዶም ማድረግ የማትፈልጉት ብዬ ለመናገር አልፈልግም። ከአፌ ነው የምመልሰው። ለምን ነገ እዛ ጋር የሚደርስብኝ አውቃለሁ። ይቺ ልጅ እኮ ከኔ ጋር አብራ አድራ እንደዚህ አለብኝ HIV ቫይረስ አለብኝ ብላ አለችኝ ብሎ ደግሞ ለአንዷም ጓደኛዬ ሊነግር ስለሚችል ባለቤቱ ደረጃም ስለሚደርስ ወሬ አልናገርም። ሆዴ ይዤ ጸጥ እምለው አልናገርም። ግን ይጸጽተኛል። ጸጸቱ በጣም ባሰብኝ። ጸጸቱ ከሰውነቱ ውጪ አወጣኝ። የልጅ ችግር አለ፣ የገንዘብ ችግር አለ። ከእንደገና እኔ ጋር የሚመጡ ሰዎች ደግሞ ኮንዶም ያለመፈለግ ባህሪ አለባቸው። ከእንደገና ሲበጠስም ምንም አይመስላቸው። ሌላ ደግሞ የማሾለክ የማውጣት፣ እኔ በማላይ ሰዓት ኮንዶሙን የማውጣት የማሾለክ። ስለዚህ እኔ ምንድነው ጸጸት ውስጥ ነው የገባሁት።
ውድ አድማጮች፣ የዛሬው የሜላት ታሪክ ይሄንን ይመስላል። ሜላት ሁለት ልጆቿን ለማሳደግ ገንዘብ ለማግኘት ዛሬም ገላዋን መሸጥን ካገኘች ከወንዶች ጋር ማደርን ስራዬ ብላ ይዘዋለች። እንደዚህ ነው እንግዲህ አንዴ በዚህ ህይወት ውስጥ አይገባ እንጂ ከተገባ ህይወትን ለማሸነፍ አቋራጭ መፍትሄ መስሎ የሚታየው ይሄው አስከፊው የሴተኛ አዳሪነት ህይወት ነው። በዛ ላይ HIV በደም ውስጥ መኖሩ እየታወቀ እዚህ ህይወት ውስጥ መገኘት ከባድ ጭንቀት ውስጥ እንደሚከት ማሰብ አይከብድም። ውድ አድማጮች፣ እናንተስ ምን ትላላችሁ? ለተከታታይ ሳምንታት ታሪኳን ስታካፍላችሁ የቆየችው ባለታሪካችን ላይ ምን ሀሳብ አላችሁ? ምን የምትሏትስ ነገር አለ? በነገራችን ላይ ሜላት በአሁን ሰዓት በከባድ ችግር ውስጥ ነው የምትገኘው። በችግር የወለደቻቸው ሁለቱ ሴት ልጆቿ ቢያድጉላትም ህይወቴን እንዳያዩ የኔን አስከፊ መንገድ እንዳይከተሉ ብላ ከከተማ ወጣ ብላ ሰው ሊኖርበት የማይችልበት ባዶ ቤት ተከራይታ ኑሯን በችግርና በሰቆቃ እየገፋች ነው። ከቻልኩ በቀጣዩ ሳምንት ፕሮግራሜ የሜላትን ቤት በሬዲዮ ላስቃኛችሁ እሞክራለሁ። በዚህ አጋጣሚ ሜላትን በገንዘብም ሆነ በሞራል አለንልሽ ብትሏት እኛም ሜላትም ደስ ይለናልና በቤተኛ የስልክ መስመሮች 0946 34 94 44 ወይንም በ0936 80 30 80 ላይ ብትደውሉ የሜላትን ስልክ ልንሰጣችሁ እንችላለን። ሜላት ይህንን ታሪኳን ሌሎች ሴት ልጆች ይማሩበታል በማለት ነውና ፈቃደኛ ሆና ሬዲዮ ላይ ያቀረበችው። ለሜላት ታላቅ ክብርና ምስጋና ማቅረብ እፈልጋለሁ። ሳምንትም እናገኛታለን።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።